ኤምባሲው ጋር ከደረሰ በኋላ የሳዑዲ መንግስት ፍትህ እንደሚሰጠው ለዚህ ልጅ ምንም ጥርጥር የለውም። ስለዚህ ለተባበራችሁ ሁሉ እጅግ አድርገን ከልብ እናመሰግናለን። ዛሬም ነገም ሁሌም መተባበራችን ይቀጥል፣ አንድነታችን ይቀጥል። ይሄ ልጅ አማራ ይሁን ኦሮሞ፣ ትግራይ፣ ቤንሻንጉል ምንም ምንም አይመለከተኝም። ኢትዮጵያው ዜጋ ነው። ከዛም በላይ ደግሞ የሰው ልጅ ፍጡር ነው። إنسان بني آدم። ይሄ ልጅ ሰው ነው። ነገ ሁላችንም ምን እንደሚደርሰን አናውቅም። ነገ ስደት ላይ እስካለን ድረስ በሰው ሀገር ምን እንደሚገጥመን ምንም የምናውቀው ታሪክ የለንም። ስለዚህ በወገኖቻችን ላይ እንደዚህ አይነት በደሎች ሲደርሱ ዝምታን መምረጥ የለብንም። Okay። በተለይ ደግሞ አሁን ለምሳሌ ሳውዲ አረቢያ የሆነ በደል ደርሶ ሳውዲ አረቢያ ያለ ሰው ያንን ነገር ማሯሯጥ ማጯጯህ ምናምን ላይችል ይችላል። ስጋት ሊኖር ይችላል። ሌላ ሀገር ላይ የምንኖር ሰዎች ግን ጉዳይ እንደዚህ እየተከታተልን ለሚመለከተው አካል ማድረስ መቻል አለብን። ገባችሁ አይደለ? ዝምታ መኖር የለበትም። እና thank you። እንግዲህ ወንድማችን ፈጣሪ ድረስለት። ጥሩ ነገር ጥሩ መፍትሄ እንደሚመጣ ምንም ጥርጥር የለኝም። ኤምባሲ ጉዳዩን ከያዘው ኤምባሲው መግለጫ ያደርጋል የሚል እምነት አለኝ። መረጃውም ተከታትሎ እያንዳንዱን ነገርም ለሕዝብ ያሳውቃል የሚል እምነት አለኝ። እኔም ያለውን ነገር እየተከታተልኩኝ አንዳንድ ነገሮቹን የጠራ ነገር ሲኖር ወደ እናንተ ማደርስ ይሆናል። በተረፈ ግን ለትብብራችሁ ሁሉ ከልብ አመሰግናለሁ። እንጠጣ ብያለሁ። እንዲህ ነው እኛ ስንተባበር ነው። ኤምባሲ ኤምባሲ ይባላል ብዙ ጊዜ። እኛ ራሳችንም እኮ ኤምባሲ ነን። ገባችሁ አይደለ? እኛ ራሳችን ኤምባሲ፣ ማንኛውም ኢትዮጵያዊ ዜጋ በስደት ላይ እስካለ ድረስ ኤምባሲ እኮ ሁሉም ነገር እኮ ሊያይ አይችልም። ነገር ግን የሆነ ነገር ስናይ እኛ ከኤምባሲ በታች ሆነን ጉዳዩ ለኤምባሲ እንዲደርስ ጥረት ማድረግ ነው። ያኔ ጉዳዩ ኤምባሲ እጅ ከደረሰ በኋላ ስራውን የሚሰራው ኤምባሲ ይሆናል። ከዛ በታች ያለው ግን ሁላችንም ራሳችን ለራሳችን ዜጋ ኤምባሲ እንደሆነ አድርገን እናስብ። ብዙ ጊዜ ውሃ ይኖራል።
አለ እንጂ በሚገባ።
እሺ ስጭኝ።
አለ እንጂ።
ልጁ እንዴት ሆነ? ምንድን ነው እንደ እያወራ ያሉት? አዲስ እየገባችሁ ስለሆነ ነው ወይስ ምንድን ነው? ልጁ ኤምባሲ የሪያድ ኤምባሲ ጋር ደርሷል። በሰላም ደርሷል። ተመስገን። ምንም ነገር ሳይሆን በሰላም የሪያድ ኤምባሲ ላይ ደርሷል። እኔ ግን የማዝነው እኔ አላውቅም። በእርግጥ ኤጀንሲው ይጠየቃል፣ ምንም ጥያቄ የለውም። ጉዳዩ ኤምባሲ ጋር ስለደረሰ አሁን ልጁ ኤምባሲ ጋር ስለሄደ ኤጀንሲው ይጠየቃል፣ ይያዛል። ምንም ጥያቄ የለውም። ነገ እኛም የኤጀንሲው ስም ስናቅ በ social media ላይ እንለቀዋለን። ልጁ በአሰሪው ጋር እየደረሰውን ያለ በደል ለኤጀንሲው ሲያሳውቅ ኤጀንሲው ደግሞ ለሚመለከተው አካል አስተላልፎ ካለበት ቦታ ማውጣት ሲገባው ከኢትዮጵያ ይሄን ሁሉ መቶ ሺዎችን ከፍሎ በ سواق በሹፌርነት ስራ ብለው ወደ ሳዑዲ አረቢያ ልከውት ከኤርፖርት ተቀብሎ ነው አረቡ የግመል እረኝነት ሰሐራ ቦታ ውስጥ የከተተው። ያያቸው አይደለም? የኤጀንሲዎች ድርጊት ማለት ነው። ተመልከቱት። የደላሎች ኤጀንሲዎች የሚያደርጉት ነገር ሁሉም ማለት ባይቻልም ግን እንደዚህ አይነት ተንከሲስ ክፉዎቹ ደግሞ አሉ። ሁሉም ማለት አንችልም። በጣም መልካም የሆኑ ሰራተኛን በአግባቡ ችግር ሲደርስበት ወስደው መልሰው ስራ የሚቀይሩ ኤጀንሲዎች አሉ። ምንም ጥያቄ የለውም። በዛ ልክ ደግሞ ባለጌው ይበዛል። ምንም ጥያቄ የለውም። ስለዚህ ኤጀንሲው ራሱ ልክ ሊገባ ይገባል። እኔ እኮ በጣም የሚገርመኝ ብዙ ነገር ብዙ ጊዜ guys የኤጀንሲ የደላላ የምናምን ነገር okay ስራውን ይስሩት፣ ግን really ማለት የሰው ልጅ በዚህ ደረጃ እየተሰቃየ እየተሰቃየው ነው እባክህ ድረስልኝ ሲል ማለት ይበላል፣ ገንዘቡ like ይዋጣል። ነገ ማለት ነገ ለምትሰራው ነገር ገንዘቡ አያጠፋህም ወይ?
ማዕበል ሆኖ ጠራርጎ አይወስድህም ወይ? ይሄን ገንዘብ እኮ ስትሰራ ነገ እኮ የሆነ ነገር እኮ ትገነባበታለህ። የሆነ ንግድ ልትከፍትበት ትችላለህ። የሆነ ቤት ልትሰራበት ትችላለህ። ተሽከርካሪ ልትገዛበት ትችላለህ። ያው የሰው ልጅ ሀብታም ለመሆን ነው አይደለም የሚጥረው? ዞሮ ዞሮ በአቋራጭ ለማደግ እኮ ነው ይሄ ሁሉ ነገር። ግን ይሄ ነገር የሰው እንባ፣ የሰው በደል ነገ ጠዋት ማዕበል ሆኖ ጠራርጎ ገደል ውስጥ አይከትህም ወይ ነው ዋናው point ነው ወይስ በቃ ዛሬ ዛሬ ብቻ ይለፍልኝ ነገ የራሱ ጉዳይ ነው? እኔ ምንም አይገባኝ ነገር really የእውነቴን እኮ ነው የምላችሁ። የሰው ሀቅ መጥፎ ነው። የሰው ሀቅ ይሄ በአኺራ ምናምን ብቻ አይደለም፣ በሰማይ ቤት ብቻ አይደለም፣ በምድር ላይ ነው የሚፋረድ። በምድር ላይ ይፋረድሃል። የሰው ሀቅ በምድር ላይ ነው የሚፋረድ። በንብረትህ እንደዚህ አድርገህ መኪና ብትገዛ ነገ ጠዋት መኪናው ይዞ ገደል ውስጥ ይገባል። Okay፣ እንደዚህ አድርገህ ቤት ብትገዛ ነገ ጠዋት ቤቱ ሊቃጠል ይችላል። እንዴ ኧረ እባካችሁ፣ ኧረ እባካችሁ፣ እባካችሁ፣ እባካችሁ አስቡ። እኔ አላውቅም፣ ግን ቢያንስ ዜጋ ስትሆን፣ እንደ አንድ ኢትዮጵያዊ ዜጋ ስትሆን፣ ሰው ስትሆን ቢያንስ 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 ወንድምህ ነው። ቢያንስ ቢያንስ ነው። ለምን እየተሰደደ እንዳለ በዚህ ሰዓት ታውቃለህ። ሀገር ቤት ያለውን ችግር ትረዳለህ። በጦርነቱ ምክንያት ብዙ ነገሩ ተሰባብሮ፣ okay፣ ምናልባት አማራጭ አጥቶ እስኪ በጦርነት የተጎዳውን ወላጄን ቤተሰቤን ወጥቼ እንኳን ላስተዳድር፣ እንባቸውን ላብስ ብሎ የሚወጣ ወጣት እኮ ነው አብዛኛው። ማለት really ማለት ከዚህ ወጣት ይሄ ወጣት ያመጣውን ገንዘብ መብላት ይወርዳል፣ ይሄ ይዋጣል፣ ይወርዳል አይደል ነው። እኔ صراحة ما أدري لكن የምናየው የምንሰማው ነገር ሁሉ በጣም ቅስም ይሰብራል። Really እኛ ኢትዮጵያውያን የክፋታችን ጥግ፣ ደግ ህዝብ እንዳለ የክፋት ጥግም በዛ ልክ ሆኗል። I know መልካም ህዝብ አለ፣ የሚደነግጥ ልብ ያለው፣ የሆነ ነገር ሲከሰት ልክ እንደ እናቱ ልጅ የሚሳሳ ህዝብ አለ። በዛ ልክ ደግሞ አረመኔ አውሬ የሆነ ትውልድ ደግሞ አለ። ምንም የሰውን ችግር ምንም የማይመስለው፣ የራሱን እድገት ብቻ የሚያይ። ይሄ የትም አያደርስም። By the way የትም አያደርስም። ለነበረን ቆይታ እጅግ አድርጌ ከልብ አመሰግናለሁ። መልካም ቀን ይሁንላችሁ። Have a nice time።